ቀልቃላው ካሊድ ክፍል 2። ከእህቱ ጋር ተያይዘው አንድ ላይ ጉዞአቸውን ጀመሩ ወደ እናታቸው ቤት። እህቱ መሸከም የምትችለውን ተሸክማ መያዝ ያለባትን ይዛ፣ ካሊድ አቅሙ የሚችለውን አሸክመው ጉዟቸውን ጀመሩ። መንገድ ላይ እየተጓዙ እያለ ውሃው አጠገብ ሲደርሱ እህቴ አየሽ፣ እዚህ ጋር ነበር እኮ ውሃው የወሰደኝ፣ ከዛስ የት ድረስ ወሰደክ ስትል ጠየቀችው። እዛ ጋ ይታይሻል፣ ያኛው ዛፉ አጠገብ ድረስ። ሰውየው እኮ በዛ በኩል መጥቶ ነው ያወጣኝ። ይገርማል። አንተ እብድ፣ ካሁን በኋላ በፍጹም ውሃ ውስጥ እንዳትገባሽ። እሺ አልገባም። እሺ ካሁን በኋላ። ተያይዘው ጉዟቸውን ቀጠሉ። ብዙም ሩቅ አይደለም። ያንን ግጦሽና ከብቶች የሚውሉበት ቦታ እያቋረጡ በዚያ መሃል አንዳንድ ከብቶች የመተናኮል ባህሪ ስላላቸው ከፊት ካሊድ እየሞከረ በዚህ በኩል ነኝ እያለ ይዟት ጉዟቸውን ጀመሩ። የማይደረስ የለምና እቤት ደረሱ። ልክ ቤት እንደገቡ እንደተለመደው የእናቷ ቤት በድምቀት በራ። ቤቱ ኑር በኑር ሆነ። ተሸክማ የመጣችው ክትፎ፣ ያዘጋጀችው አይቤ፣ ድፎ፣ ሻሜታው ተነግሮ አያልቅም። ምኑን ልንገራችሁ? በቃ ቤቱን አስዋበችው፣ አሳመረችው። እቤት ውስጥ ለበዓል ብቻ የሚነጠፍ ባህላዊ ምንጣፎች አሉ። እነዛን ምንጣፎች አውርዳ ቤቱን አነጠፈችው። ከዛም እዛ አካባቢ ያሉ ሰዎችን ሄዶ እንዲጠራ ለካሊድ ነገረችው። ጎረቤትና ኑ ቡና ጠጡ ብለህ ንገር፣ እነ ሞሞንና እነ ሰፊያን ጥራቸው ብላ መልእክት ላከችው። ካሊድ እየሮጠ እነ ሞሞና እነ ሰፊያ ያሉበት ቦታ ሲሄድ በማህበር እንሰት የሚሰሩበት ቦታ አለና ብዙ ሴቶች በተሰበሰቡበት ያገኛቸዋል። እናም እንዲህ አለ፣ ሞሞና ሰፊያ ኑ ቡና ጠጡ ተብላችኋል። በዚህ መሃል የተለያዩ በዛ ያሉ ሴቶች ስለነበሩ ሌሎቹ እንዴ እኛስ እኛ አልተጠራንም ሲሉት፣ አአ እናንተ አልተባላችሁም፣ የተባለችው ሞሞና ሰፊያ ሁለቱ ብቻ ናቸው። በዛ መሃል አንዲት ጎረቤታቸው የምትኖር ነገር ግን ልጅ ያልወለደች አላህ ያልወፈቃት ልጅ ሴትዮ አለች። ይቺ ሴትዮ ልጅ ባይኖራትም ካሊድን በጣም ትወደዋለች። ከቀልቃላነቱም ጋር አብዛኛውን ጊዜ እቤት መታ አስፈቅዳ ይዛው ቤቱ ሄዳ ሁሉ ቤቷ ታሳድረዋለች። እናም እንዲህ አለችው ብድግ ብላ፣ እኔ እመጣለሁ መጣሁ እኔ። የዛኔ ካሊድ ለጩኸቱን አቀለጠው። አንቺ እንዳትመጪ ተብዬ ነው፣ አንቺን አልተጠራሽም እንዳትመጪ አንቺ ኑ የተባላችሁት ሁለታችሁ ናችሁ፣ ሌላ ሰው እንዳይመጣ።
የዛኔ ሴቶቹ እየተሳሳቁ እርስ በራሳቸው ግን ኮስተር እያሉ ሁሉም ብድግ እያሉ መጣው እኔ እመጣለሁ እያሉ ያበሽቁታል። ግን እያለቀሰ ወደ ቤት ሄደ። እቤት ሲደርስ ምንድነው ተብሎ ሲጠየቅ የመለሰው መልስ እቤት ውስጥ የነበሩትን እህቱንና እናቱን እንዲሁም ሌሎቹን በሳቅ ገደላቸው። ያም ሆኖ ሳለ ፕሮግራሙ በአማረና በደመቀ ሁኔታ አለፈ። ካሊድም የሚመኘውና የሚናፍቀው ቀን ከእህቱ ጋር እቤቱ ደምቆ ማየት የሚጓጓበት ዕለት በአማረ ሁኔታ ተጠናቀቀ። እናም ህይወት ሽክርክሪቷን ጀምራለች። ካሊድ እንዲህ እያለ እያስቸገረም እያሳቀም እያዝናናም ህይወቱን ቀጥሏል። እናቱ ትንሽ ቀልቀል ስለሚል በተለያዩ ነገሮች ላይ አይን ውስጥ ይገባል ብላ ስለምትሰጋ ሰው ቤት እንዲሄድ አትፈልግም። በአካባቢያቸው ባህል መሰረት አንድ ሰው ሲታመም ወይም ሰው ሲሞት አሊያም የተለየ ነገር በሚኖርበት ወቅት ሰው ቡናውን አፍልቶ እዛ ቤት ላይ ይሰባሰባል። ልክ እንደዛው አንዲት ጎረቤት በመታመሟ ምክንያት የኻሊድ እናት ቡና አፍልታ ይዛ ወደ ጎረቤት ልትሄድ በስንድ እየተዘጋጀች ሳለ ጀበናው እየፈላ ነው። ኻሊድ እንደማይሄድ ስለሚያውቅ ከሰው ጋር እቤት ውስጥ በሰው አስጠብቃው እንደምትሄድ ስለሚያውቅ ጀበናውን እያየ በጣም ቆዝሞ እየተመለከተ ሳለ ድንገት ሳያስበው አንደበቱ ስሜቱን ገለጸለት። እናም እንዲህ አለ፣ ያአላህ ጀበና አድርገኝ። ይህንን ንግግሩን እናቱ ጆሮ ውስጥ በመግባቱ የያዘችውን ዘንቢል በቁሟ ለቀቀችው። ደነገጠች። ምን ሆንክብኝ? ለምን እንደዚህ አልክ? ለምን ጀበና ትሆንብኛለህ? ስትል በተረበሸ ድምፅ ጠየቀችው። እናም ቀልቃላው ካሊድ እንዲህ ሲል መለሰላት፣ ጀበና ከሆንኩኝማ ሁልጊዜ ከአንቺ ጋር እሄዳለሁኝ። አለቀሰች። እንባ እየተናነቃት እቅፍ አርጋ ሳመችው። ከዛም እንዲህ አለችው፣ ካሁን በኋላ ጀበናም አትሆንብኝም፣ ምንም አትሆንብኝ፣ ሁሌም የምሄድበት ቦታ እወስድሃለሁ እሺ በማለት ቃል ገባችለት። በጣም ተደሰተ፣ ቦረቀ። እናም ወደሚፈልገው ቦታ ከዛን ጊዜ ጀምሮ ሁሌ ይዛው ትሄዳለች። አይቀርም እናቱ የምትሄድበት ቦታ ሁሉ እሱም አለ። ከዕለታት አንድ ቀን ስራዎች በዝተውባት እናቱ ሽር ጉድ እያለች ነው። እቤት ውስጥ የከብቶች አባዜ አዛባ ተከምሯል። እናም ማውጣት ትፈልጋለች። እንዲሁም እንግዶች ከሰዓት ስለሚመጡ ለነሱ ምሳ ማዘጋጀት ትፈልጋለች። በዚህ ሁኔታ እየተሯሯጠች ሳለ ድንገት የጎረቤት ሰዎች መጥተው ጠሯት። የክሌ ሚስት እኮ ሞተች እና ለቅሶ እየሄድን ነው፣ ነይ እንሂድ ብለው ጠሯት። ያአላህ እዚህ ጋር በጣም ብዙ ስራ ነበረብኝ፣ እንግዳም ከሰዓት ይመጣ ነበር፣ እንዴት እንደማደርግ አላውቅም። አላህ ይሁነኝ፣ ለማንኛውም ቶሎ ለመድረስ እሞክራለሁ እስቲ በማለት የያዘችውን ጥላው ወደ ለቅሶ ቤቱ ከጎረቤቶቿ ጋር ተያይዛ ጉዟን ቀጠለች። ይህኔ ቀልቃላው ካሊድ ቁም ነገር መስራት አሰበ፣ እናቱን ማስደሰት። በዚህም ጎረቤት ላይ አንዲት እህትን ፈልጎ በአስተባባሪነት ጠየቀና የከብቶቹን አዛባ እንዳለ ጠራርጎ አወጣው። ከዛም ጎመን ከጓሮ ሰባብሮ አምጥቶ ቀቀለላት። እናት ገና ከሩቅ ስትመጣ ሰዓቱ ረፍዶብኛል ብላ ነጠላዋን እያሰበሰበች ስትመጣ ጭስ ከቤቱ ላይ ስትመለከት እንዴ ካሊድ ካሊድ ከውጭ ገና እየመጣች ነበር። አቤትማ፣ እህት መጣች እንዴ? ምንድን ነው ጭሱ የምመለከተው መሰለኝ። አዎ እስቲ ነይ ግቢና እዩ። እናት በቤት ውስጥ ስትገባ ያየችውን ነገር ማመን አቃታት። ቤቱ በጣም ውብ ሆኗል። የከብቶቹ አዛባ ወጥቷል፣ ተጠርጓል፣ ጎመን ተቀቅሏል። በቃ ለእንግዶቹ ቤቱ ዝግጁ ነው ማለት ነው። የታለች የታለች እህትክ በማለት ስትጠይቀው እባክሽ አውቄ ነው እህቴ እኮ አልመጣች፣ እኔ ራሴ ነኝ ያዘጋጃት በማለት መለሰላት። እናቱ እንደዚህ በሕይወቱ ተደስታ ማየት ለእሱ ህልሙ ነበረና የዛን ጊዜ የተደሰተችውን ደስታ በሕይወት ዘመኑ መቼም ቢሆን አይረሳውም። በጣም ከመደሰቷ የተነሳ እቅፍ አድርጋ ሳመችውና በልሽ አሁን ሂድና ከልጆች ጋር ተጫወት፣ ወደ ሜዳ ምንም እንዳትሰራ እሺ። በጣም ተደሰተ። እየቦረቀ ዝልል ዝልል እያለ ወደ ሜዳ ከልጆች ጋር ለመጫወት ጉዞውን ሄደ። የሚያሳዝነው ሜዳ ልጆቹ ጋር ጨዋታው ሊቀላቀል ሲል ልጆቹ ሴቶ ሴቶ አሳቦ ያወጣል፣ ሴቶ ጎመን ይቀቅላል፣ ሴቶ። በጣም ደነገጠ። አይተውኛል ማለት ነው። በጣም ፈራ፣ ተንቀጠቀጠ። እናም እያለቀሰ ወደ ሰፈር ተመለሰ። ለዛሬ በዚህ ይብቃን። ስላዳመጣችሁኝ አመሰግናለሁ። በክፍል 3 እንገናኝ። ቀልቃላው ካሊድ ክፍል 2።